እንዴት ናችሁ ልጆች? መምህርት ኤልሳቤጥ ነኝ። ዛሬም በመልእክተ ፊደል አዲስ ትምህርት ይዤላችሁ መጥቻለሁ። ልጆች፣ ዛሬ ለየት ያለ ትምህርት ነው የምንማረው። ዛሬ ያዘጋጀሁላችሁ የፊደላት አጻጻፍ ትምህርት ነው። ስለዚህ እኔና እናንተ ፊደላትን እየጻፍን ፊደላትን እንዴት መጻፍ እንዳለብን እንለማመዳለን ማለት ነው። ስለዚህ ሶስት ነገሮችን እንድታዘጋጁ እፈልጋለሁ። ለጥቂት ደቂቃ እያያችሁት ያለውን ቪዲዮ ታቆሙትና ባለመስመር ደብተር፣ እርሳስና ላጲስ ታዘጋጃላችሁ ማለት ነው። ሶስቱን ነገሮች አዘጋጃችሁ ልጆች? ስለዚህ አሁን ፊደላትን እየጻፍን መለማመድ እንችላለን ማለት ነው። በጣም ጥሩ። አሁን ምንድነው የማደርገው ልጆች? ልክ እናንተ ደብተር ላይ እንዳለው መስመር ይሄኛው ነጭ ሰሌዳ ላይ በአረንጓዴ ማርከር አሰምራለሁኝ። ይሄ ፊደላትን የምንጽፍበት መስመር ነው ማለት ነው። ልጆች፣ እንግዲህ ልክ እናንተ ደብተር ላይ እንዳለው መስመር በዚህ መልኩ አዘጋጅቻለሁኝ። ለዛሬ ደግሞ የመረጥኩላችሁ ፊደል በአማርኛ የፊደል ገበታ ላይ የመጀመሪያዋን ባለ ሁለት እግር ፊደል በን ነው። እሷን በመጻፍ የጽሁፍ ትምህርታችንን እንጀምራለን ማለት ነው። በመጀመሪያ ደረጃ ግን አንድ የማሳያችሁ ነገር አለ። በትክክል አዳምጡ ልጆች። ዛሬ በን ስንጽፍ የምንከተላቸው አቅጣጫዎች አሉ። እነዛን አቅጣጫዎች መጀመሪያ ላሳያችሁና ወደ ጽሁፋችን እንገባለን ማለት ነው። በን ስንጽፍ ሁልጊዜ የምንነሳው የመጀመሪያ እግሯን በመጻፍ ነው። ስለዚህ ከታችኛው መስመር እንነሳና በመጀመሪያ የምንሄደው ወደ ላይ ነው። እቺ ቀስቷ ወደ ላይ ታሳያለች። ከዛ ወደ ጎን እንሄዳለን። ከዛ ደግሞ ወደ ታች። እነዚህን አቅጣጫዎች በመከተል ነው በን መጻፍ ያለብን ማለት ነው። ወደ ላይ፣ ወደ ጎንና ወደ ታች። ልጆች፣ አሁን እነዚህን አቅጣጫዎች ተከትለን በን እንጽፋለን። እርሳሳችሁን ያዙና ተዘጋጁ። እንጀምር። በጣም ጥሩ ልጆች። ስለዚህ እርሳሳችሁን የታችኛው መስመር ላይ አስቀምጡ። ከዛ ወዴት ነው የምንሄደው? ወደ ላይ። ከዛ እርሳሳችንን ከደብተራችን ላይ ሳናነሳ ወደ ጎን፣ አሁንም እርሳሳችንን ሳናነሳ ወደ ታች። በዚህ መልኩ በን እንጽፋለን ማለት ነው። በን በዚህ መልኩ ጻፋችሁ ልጆች? ጎበዞች። አሁን ከበ ቀጥሎ የምትመጣዋ ሁለተኛዋ ፊደል ማነች? ቡ ናት። እሷን ደግሞ እንጽፋለን። እሷንም ስንጽፍ ልክ በን በጻፍነው መሰረት የመጀመሪያ እግሯን በመስራት ነው የምንጀምረው። ስለዚህ ከታችኛው መስመር እንነሳና ወዴት እንሄዳለን? ወደ ላይ። ከዛ እርሳሳችን ሳይነሳ ወደ ጎን፣ ከዛ ወደ ታች። መጀመሪያ ማንን ሰራን? በን ሰራን። ቡ ግን በሁለተኛው እግሯ ላይ ከፍ ብሎ ምልክት ስላላት ከዚህ ከወገቧ ጋር እንደዚህ አድርገን ምልክት እናደርግላታለን ማለት ነው። አሁን በን ሰራን፣ ቡን ሰራን። ሶስተኛውን ፊደል ደግሞ አብረን እንሰራለን። ልክ በዚህ መሰረት ቡን ጻፋችኋት ጎበዞች። አሁን ወደ ሶስተኛው ፊደል እንሂድ። በ ቡ ቢ። ቢም ልክ እንደ በና እንደ ቡ ሁለቱም እግሯ እኩል ስለሆነ ከዚህኛው መስመር ከታችኛው እንነሳና ወደ ላይ እንሄዳለን። እርሳሳችን ከደብተራችን አይነሳም። ከዛ ወደ ጎን እንሄዳለን። ከዛ ወደ ታች። ጻፋችሁ በዚህ መልኩ ጎበዞች። ከዛ በኋላ ቢ በሁለተኛው እግሯ ላይ ከስር ምልክት ስላላት ልክ በዚህ መሰረት ከዚህ ተነስተን እስከዚህ ድረስ ምልክት እናደርግላታለን ማለት ነው። በ ቡ ቢ በዚህ አቅጣጫ መሰረት ሰርተናል ማለት ነው። ቀጥሎ አራተኛዋን ፊደል ደግሞ እንሰራለን። በ ቡ ቢ። ከኔ ጋር ናችሁ ልጆች? ቢን ጽፋችሁ ጨርሳችኋል? በጣም ጥሩ ልጆች። ስለዚህ አራተኛዋ ፊደል ማነች? አራተኛዋ ፊደል ባ ነች። ባ ደግሞ ታስታውሱ እንደሆነ ባለፈው ስንማር ልጆች ባ የመጀመሪያዋ ባለ አጭር እግር የበ ቤተሰብ ናት። ስለዚህ አጭር እግር ስላላት እሷን ደግሞ ከሶስቱ ፊደላት በተለየ እንጽፋታለን ማለት ነው። ስለዚህ አሁን ባ የመጀመሪያ እግሯ ነው አጭር። ምንድን ነው የምናደርገው? ለእነዚህ ለሶስቱ የተነሳ ነው ከዚህኛው መስመር ከዚህኛው ከስረኛው መስመር ነው። ባ ግን የመጀመሪያ እግሯ አጭር ስለሆነ የምንነሳው ከዚህ ጋር አይደለም። ስለዚህ እግሯን ማሳጠር ስላለብን መሀል ላይ እርሳሳችንን እናደርግና ወደ ላይ እንሄዳለን። ትንሽ ከፍ እንላለን። ከዛ እርሳሳችንን ሳናነሳ ወደ ጎን፣ አሁንም እርሳሳችንን ሳናነሳ ወደ ታች። ሁለተኛ እግሯ ግን መስመሩን ይነካል ማለት ነው። ባን በዚህ መልኩ እንጽፋለን። ጻፋችሁ? ወደምትቀጥለው ፊደል መሄድ እንችላለን። ጎበዞች። በ፣ ቡ፣ ቢ፣ ባ ብለን ቀጥሎ ያለችው ማነች? ቤ የተባለችው የበ ቤተሰብ ናት። ቤ ልክ እንደ በ፣ ቡና ቢ ሁለቱም እግሯ እኩል ስለሆነ የመጀመሪያ እግሯን ስንሰራ ከዚህኛው መስመር ነው የምንነሳው። ልጆች እርሳሳችሁ መስመራችሁ ላይ አድርጉ። ከዛ ወደ ላይ፣ ከዛ እርሳሳችሁን ሳታነሱ ወደ ጎን፣ ከዛ እርሳሳችሁን ሳታነሱ ወደ ታች። ቤ ምልክት አላት። ስለዚህ አሁን ደግሞ ምልክቷን ወደ መስራቱ እንሄዳለን ማለት ነው። የቤ ምልክት ምንድን ነው? ቀለበት ነው። ስለዚህ ቀለበቱን ስንሰራ ከዚህ ሳይሆን የምንነሳው ከዚች ጋር ነው እንነሳና እንደዚህ ክብ እንሰራላታለን። ሰራችሁ ልጆች? ጎበዝ ልጆች። አሁን አምስት ፊደላትን ጽፈናል። እንደምታውቁት በበቤተሰብ ውስጥ ሰባት ፊደላት አሉ። አሁን የቀሩን ሁለት ፊደላት ናቸው። እነሱን ደግሞ እንጽፋለን ማለት ነው። በ፣ ቡ፣ ቢ፣ ባ፣ ቤ። ቀጣይ ማነች? ብ። ብም ልክ እንደ በ፣ ቡ፣ ቢና ቤ ሁለቱም እግሯ እኩል ስለሆነ የምትነሱት ከዚች ጋር ነው ልጆች። ተዘጋጃችሁ? እሺ፣ ወደ ላይ እርሳሳችሁን ሳታነሱ ወደ ጎን፣ አሁንም እርሳስ ሳይነሳ ወደ ታች። ቀጥሎ ምልክቷን ወደ መስራት እንሄዳለን ማለት ነው። ብ ከቡ በተቃራኒው እግሯ ላይ ምልክት ያላት ፊደል ናት። ስለዚህ ቡን በሁለተኛው እግሯ ላይ አይደል ምልክት ያደረግንባት? ብ ግን በሁለተኛው እግሯ ላይ ሳይሆን በመጀመሪያ እግሯ ላይ ስለሆነ ከዚች ጋር ትነሱና በዚህ መልኩ ምልክቷን ትሰሩላታላችሁ ማለት ነው። የተነሳ ነው ከዚህ ወደዚህ ነው። ይህን እንዳትረሱ። አሁን አንድ ፊደል ናት የምትቀረን። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። የመጨረሻዋ የበ ቤተሰብ ቦ ማንን ትመስላለች ነበር ብለን የተማርነው? ቦ ልክ እንደ ባ ባለ አጭር እግር ፊደል ናት። ባ የመጀመሪያ እግሯ አጭር ነው አይደለ? ቦ ግን ሁለተኛው እግሯ ነው አጭር። ስለዚህ የመጀመሪያ እግሯ ረዥም ስለሆነ መነሳት ያለባችሁ ከመስመሩ ላይ ነው። ከደብተራችሁ መስመር ላይ ትነሱና ወደ ላይ ከዛ ወደ ጎን እርሳሳችሁ ሳይነሳ ከዛ መሀል ላይ ነው ልጆች አሁን የምናቆመው፣ ምክንያቱም ሁለተኛ እግሯ አጭር ስለሆነ ማለት ነው። ልክ እንደኔ ጻፋችሁ። ሁሉንም ፊደላት በዚህ መልኩ እንደጻፋችሁ ተስፋ አደርጋለሁ። ልጆች የዛሬው የጽሁፍ ልምምዳችን ጥሩ ነው አይደለም? የጻፋችኋቸውን ደግሞ ፊደላት ማንበብ እንዳትረሱ። በሚቀጥለው ጊዜ ደግሞ አዲስ የፊደል አጻጻፍ አብረን እንለማመዳለን። ለዛሬ በዚሁ ልሰናበታችሁ ልጆች። ቻው ልጆች።